ወቅታዊውን የሀገሪቱ ሁኔታ ተከትሎ ሰብአዊ እርዳታ ለሚሹና ለሀገር መከላከያ ሰራዊት አባላት ሰብአዊ ድጋፍ መደረጉ ቀጥሏል። የአዲስ ከተማ ክፍለ ከተማ ከነዋሪዎች፣ ከባለሀብቶች፣ ነጋዴዎች፣ ከክፍለ ከተማው ሰራተኞችና ከለጋሽ ድርጅቶች የሰበሰበውን ከ78 ሚሊዮን ብር በላይ አስረክቧል።
እንደ ማንኛውም ዜጋ ድጋፍ ለማድረግ ዝግጁ ነኝ። ከዚህም አንጻር ነው በክፍለ ከተማው ያሉ ሰራተኞች ሙሉ ደሞዛቸውን፣ እኔም ሙሉ ደሞዜን ነው ለመከላከያ ድጋፍ ያደረግነው።
መጀመሪያ ከታወጀበት ከጀምሮ ከደም ልገሳ ጀመርን። ከዛ የተለያዩ ግብዓቶችን ማሰባሰብ ጀመርን። ከዛ ድርቆሽ በየቤታችን በየአደረጃጀቱ እንዲያደረቅን በሶ በቃ የተገኘውን ብሩንም ሁሉንም ለመከላከያ ሰራዊት እኛ ያለንን ወደ ኋላ አንልም። አሁን
በርክክብ ስነ ስርዓቱ ላይ የተገኙት የአዲስ አበባ ብልጽግና ፓርቲ ኃላፊ አቶ መለስ አለሙ ይህንን ድርጊት በማውገዝና ሕግን ለማስከበር ለሚፋለመው የመከላከያ ሰራዊት ዛሬ የተደረገው ይህ ሰብአዊ ድጋፍ ከጎኑ እንደሆናችሁ የሚያሳይና የሚያስመሰግን ነው ብለዋል።
ሕግ ለማስከበር ለሚፋለመው መከላከያ ኃይላችን ከጎኑ ነን በማለት ላሳያችሁት ቁርጠኝነት በዚህ አጋጣሚ የተሰማኝን ደስታና ክብር እንድገልጽ ይፈቀድልኝ።
ሕግን ለማስከበር በሚደረገው ጥረት ውስጥ ሕዝብ ከጎኑ ሲቆም የተለየ ስሜት ይፈጥራል፣ የበለጠ ሞራልም ይሰጣል ያሉት ድጋፉን የተረከቡት የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፋ ሕዝቡ እያሳየ ያለው ድጋፍ ሰራዊቱን ለበለጠ ስራና መስዋዕትነት ያነሳሳል ብለዋል።
ለበለጠ ስራ እንድንነሳሳ፣ ሰራዊቱ ለበለጠ መስዋዕትነት እንዲሰራ፣ ህዝቡ አለኝታዬ ነው ብሎ 24 ሰዓት ሙሉ ይሄ ህይወቱን ሳይሳሳ በመስዋዕትነት ይሄ የተፈጠረውን ችግር ደባቅ መሬት ለማስገባት እንዲሰራ፣ በሞራል እንዲሰራ ነው የሚያደርገው እና ከምንም በላይ ደግሞ ሞራል ደግሞ ትልቅ ነገር ነው።
ይህ ጉዳይ የሀገርን ሉዓላዊነት የመጠበቅ ጉዳይ እንደመሆኑ ሁሉም የህብረተሰብ አካል ድጋፉን አጠናክሮ እንዲቀጥል ጥሪ ቀርቧል።
በማንኛውም ጊዜ በማንኛውም ሰዓትና ወቅት ላይ የሀገር መከላከያ በሚያደርግልን ጥሪ ሁሉ ከጎኑ ለመቆም ዝግጁዎች ነን።
የሚጎሉ ነገሮች ይኖራሉና እነዚህ የሚጎሉ ነገሮችንም ቢሆን በተባበረ ግንድ በዚህ በጀመርነው ግለት በጀመርነው ሙቀት እንድንቀጥል እስከ መጨረሻው ድረስ።
ከሃዲው የህወሓት ቡድን ሀገርን ለማተራመስ በሰሜን እዝ የመከላከያ ሰራዊት ከፈጸመው ክህደት በንጹሐን ዜጎችም ካደረሰው አሳዛኝ ድርጊት ባለፈ በሀገሪቱ አንዳንድ አካባቢዎችም ተመሳሳይ እኩይ ተግባራትን ፈጽሟል። አዲስ አበባንም የትርምስ ቀጠና እንድትሆን ብዙ አቅዶ ቢንቀሳቀስም ሰላም ወዳድ የሆነው የከተማዋ ነዋሪ ከጸጥታ አካላቱ ጋር በመሆን አክሽፎታል።
ሰላም የሚሰማው ከተማ እንዲሆን የማድረግ ስራችሁን ተቋማዊ በማድረግ አጠናክራችሁ እንድትቀጥሉ መልእክት ማስተላለፍ እፈልጋለሁ። የትግራይ ሕዝብንና የትግራይ አብራክ የወጡ በከተማችን በክፍለ ከተማችን የሚኖሩ ተወላጆችን ከነዚህ ቡድን ጋር አስተሳስሮ ማየት አይገባም።
ይህ ጉዳይ ሁሉንም የሚመለከት ሀገርን ነጻ የማውጣት ጉዳይ በመሆኑ በከተማዋም ሆነ በሁሉም አካባቢዎች የምትገኙ የትግራይ ተወላጆች ይህ የጁንታው ቡድን እየሰራ የሚገኘው የምትወዷትን ሀገርና ሕዝብ የመነጠል ስራ ስለሆነ በማጋለጥም ሆነ በማውገዝም የጀመራችሁትን ስራ አጠናክራችሁ ቀጥሉ ሲሉ አቶ መለስ አለሙ ጥሪያቸውን አቅርበዋል።